በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የሚቀርብላችሁ የልደት ልዩ መርሃ ግብራችን ነው። በዛሬው ዕለት ብፁዕ አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ኃላፊ እንዲሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት የበላይ ኃላፊ ጋር ስለ ልደት በዓል አንዳንድ ጉዳዮችን ይዘን እንቀርባለን። እንድትከታተሉን በአክብሮት እንጋብዛለን። ብፁዕ አባታችን፣ የመጀመሪያው ጥያቄያችን የሚሆነው የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ልደት ምክንያቱ ምንድን ነው?
እሺ፣ በቅድሚያ አምጻኤ ዓለማት ፈጣሪ ፍጥረታት አምላካችን እዚህ ስላደረሰን እናመሰግነዋለን። በሀገራችን በኢትዮጵያ ውስጥ የምትገኙ የኦርቶዶክስ ተዋሕዶ ክርስቲያን ቤተክርስቲያን ልጆች፣ እንደዚሁም በመላ ዓለም የምትገኙ ይሄንን በዓል የምታከብሩ አምላካችን ለ2011 ዓመተ ምህረት የልደት በዓል እንኳን በሰላም አደረሰን አደረሳችሁ። እንግዲህ የመድኃኒታችን የኢየሱስ ክርስቶስ ወደዚህ ዓለም መጥቶ መወለድ መሰረቱ ተስፋው ሲጠበቅ የነበረ በመጀመሪያ በነበረው የሰው ልጅ በደል በመጽሐፈ ቀለሚንጦስ እንደተነገረው 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ አድንሃለሁ ባለው መሰረት የተፈጸመ የትንቢት ቃል ነው። በዚህም መሰረት መጻሕፍት እንደሚነግሩን ሐዋርያው ቅዱስ ጳውሎስ እስመ ተስፋሁ ለዓለም ምጽአቶ ለወልደ እግዚአብሔር፣ የዓለም ተስፋው የእግዚአብሔር ልጅ ክርስቶስ ወደዚህ ዓለም መምጣት ነበረ ብሎ በሮሜ ምዕራፍ 8 ላይ እንደነገረን የዓለም ሁሉ ተስፋው ከጨለማ ውስጥ የመዳኑ ወደ ብርሃን የመውጣቱ የዓለም ተስፋው የመድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መምጣት ነበረ። እሱም ነቢያት እንደተናገሩት እንደመሰከሩት ሰዓቱ ሲደርስ ከሰዓት ከቀን ሳያጎድል መድኃኒታችን ኢየሱስ ክርስቶስ ሰዓቱ በደረሰ ሰዓት ከእመቤታችን ከቅድስት ድንግል ማርያም ዓለምን ለማዳን የመጀመሪያው የምህረት ደወል የተደወለበት፣ የምህረት ተስፋ የታወጀበት፣ መላእክትና ሰዎች በአንድነት ያመሰገኑበት ዮም አሐደ ኮኑ መላእክት ወሰብእ፣ ሰዎችና መላእክት አንድነት ሆነው አመሰገኑ። ለ5500 ዘመን ሰውና መላእክት አልተገናኙም ነበረ። ሰውና መላእክት የተገናኙት መድኃኒታችን ኢየሱስ ክርስቶስ በበረት ውስጥ ሲወለድ ዲያብሎስ ሲደነግጥ ዓለም ተስፋዋን ስታገኝ በዛን ሰዓት ነበረ መላእክት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ፣ በሰማይ ምስጋና በምድርም ለሰው ልጅ ድህነት ይሁን ድህነት ሆነ ብለው ይሄንን ቃል በዛን ሰዓት ነበረ የተናገሩት። እና በዚህ መልክ ነው የመድኃኒታችን ኢየሱስ ክርስቶስ ጠቅለል ብሎ ሲነገር ዓለምን ለማዳን መጀመሪያ የተነገረው እነ ኢሳይያስ የተናገሩት በበረት ውስጥ ተወልዶ፣ እነ ኢዩኤል የተናገሩት በቤተልሔም እንደሚወለድ ያንን ትንቢት በመፈጸም በበረት ውስጥ ተወልዶ ዓለምን ለማዳን የመጀመሪያ የድህነት ስራው በዛ ተወጠነ ማለት ነው።
መልካም ብፁዕ አባታችን፣ በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ልደት ምክንያት አምነው የተቀበሉት ተደስተዋል። የመላእክትን ስብከት ሰምተው ያ ስብከት ሲወርድ ሲዋረድ እስከዚህ ዘመን ድረስ እየተነገረ ሁሉም ተቀብሎት በዚያ ስብከት ምክንያት ተጠምቆ ልደቱን ተቀብሎ ድኗል። ከዚያም ባሻገር ከእምነቱ ውጭ በየሀገሩ የተለያዩ ባህላት አሉ። በኢትዮጵያ ለምሳሌ ባህል አለ፣ በምዕራቡም አለ። እሱን እስኪ ቢነግሩ።
እንግዲህ በሀገራችን በኢትዮጵያ ያው የገና በዓል ኢትዮጵያውያን ጠቅላላ ያከብሩታል። በተለይ ወጣቶች በጨዋታ የገና ጨዋታ በማለት ይኸው ምሳሌ ያለው እሩር ይዘው ገናዋን ያቺ የገና እሩሯ እየመቱ ገናን ያከብራሉ። በመጫወት ያከብሩታል፣ በትግል ያከብሩታል። ወጣቶቹ እየታገሉ ይሄ እንግዲህ ምንድነው የመድኃኒታችን የኢየሱስ ክርስቶስ ልደት በማስመልከት ሀገራዊ ባህል ወይንም ደግሞ በሀገር ውስጥ ያለ ባህል ነው እና ሽማግሌዎችም እንደዚሁ ወጥተው ሕፃናትን በማየት ወጣቶቹን በማየት ያሸነፈውን በመደገፍ እንደገና ደግሞ የተሸነፈውን ደግሞ በዘፈን በግጥም ያንን ደካማነቱን እየተናገሩ ያከብሩታል። ይሄ እንግዲህ በሀገራችን የባህሉ ትልቁ ትውፊት ሆኖ የመጣ ስርዓት ነው። እስከ ዛሬ ድረስ አለ። ዛሬ በእርግጥ በየከተማው ቀዝቀዝ ብሏል። ይሄ ልጆች የሚጫወቱት እሩሩም በከተማ አካባቢ ቦታዎች ስለማይገኙ ብዙ አይታይም። በገጠሩ ግን በሰፊው ይሄ ነገር ልጆች ይጫወቱታል። ይሄ በሀገራችን ያለ ትውፊታዊ ባህል ነው። በትውፊታዊ ባህሉ በሌላው በቤተ ክርስቲያናችን ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት በዓል ከ28 ዋዜማው ጀምሮ በቤተ መቅደስ ካህናቱ ቅዱስ ያሬድ የደረሰውን ስለ ልደት እየተናገሩ እየዘመሩ የመድኃኒታችን የኢየሱስ ክርስቶስ ልደት በደማቅ መልኩ ሊቃውንቱ ይሄንን በዓል ሕዝቡ ስጋ ወደሙ እንዲቀበል፣ ምዕመናኑ በቤተ እግዚአብሔር እንዲገኝ በዓሉን እንዲያከብር በደማቅ ሁኔታ በዓሉን በቤተ መቅደስ በዚህ መልኩ ይከበራል። በውጭ ደግሞ በባህላዊ መልኩ በዚህ መልክ ይከበራል። ወደ ሌላው ዓለም ስንሄድ የተለያዩ ዓለማት ይህንን በዓል በተለያየ መልክ ያከብሩታል። በምዕራቡ ዓለም ይህንን በዓል Christmas ወይንም የጌታ ልደት በማለት ያከብሩታል። ትልቁ በዓላቸው በዓል አድርገው የሚያከብሩት ይሄንንና የትንሣኤን በዓል ነው። በውጭው ዓለም ይሄኛውን በዓል የሚያከብሩት በተለያየ መልኩ ዛፍ እየተከሉ ዛፉ ላይ ጥጥ እያደረጉ ወይንም ደግሞ በረዶ እየነሰነሱ ይህንን በዓል ያከብሩታል። ትውፊታዊ አመጣጡ እነሱ የሚተርኩት Saint Nicholas ወይንም ቅዱስ ኒኮላዎስ የሚሉት ነው። ቅዱስ ኒኮላዎስ የሚባለው የተለያየ ታሪክ አለው። ይህ ሰው ብዙዎቹ ታሪኩን በተለያየ መልክ ይጽፉታል። ትውልዱ በትንሹ እስያ ውስጥ በባህር በውሃ ገባ አካባቢ ነው የሚሉ አሉ። እንደገና ደግሞ ሌሎቹ ደግሞ በሆላንድ በአምስተርዳም የተወለደ ነው ይላሉ። ሆኖም ግን ሌሎቹ በታናሹ እስያ የተወለደ ነው ብለው ጠቅላላ የሕይወት ታሪኩን በጎ ስራውን ሆላንድ ውስጥ እንደሰራ ነው የሚተርኩለት። ትውልዱ ላይ ብቻ ነው ብዙዎቹ የማይስማሙት። የተወለደው በ258 ዓመተ ምህረት ገደማ ነው። በዚህ መሰረት ይህ ሰው በትልቁ ስራው በሆላንድ ሀገር መንፈሳዊ አገልግሎት ነበረ፣ ወይንም ደግሞ በጎ አድራጎት ስራ ነበረ የሚሰራው። አንዱ ታሪኩ ይሄ ነው። በጎ አድራጎት ስራው ምንድነው? ብቸኝ ሴቶች ወይንም ደግሞ ሴተኛ አዳሪዎችን ገንዘብ እየለመነ ይረዳ ነበር። ሁለተኛ እንደገና ደግሞ ሕፃናት እናት አባት የሞቱባቸውን እነሱንም ደግሞ እንደዚሁ እየለመነ ይረዳ ነበረ።
በተለይ ለሕፃናት ጣፋጭ ነገር እየፈለገ እንደዚሁ የሚያበለጽጉ ነገሮችን እየፈለገ ይረዳ ነበር። ሶስተኛ አረጋውያንን ጧሪ ቀባሪ የሌላቸውንም እንደዚሁ ይረዳ ነበር። ይሄ በጎ አድራጎት ስራው ነው። በተለይ ሆላንዳውያን ለዚህ ሰው ክብር የሚሰጡት በሆላንድ አንድ ወቅት እሱ በነበረበት ሰዓት ትልቅ ረሃብ ሆኖ የሚበላ ጠፍቶ ከጎረቤት ሀገሮች፣ አጎራባች ሀገሮች ፈረንሳይ፣ ጀርመን፣ ጣሊያን ከነዚህ ምግብ እየለመነ ወደ ሆላንድ እያመጣ በረሃብ ወቅት ይረዳቸው ነበረ። በረሃብ ወቅት እያመጣ እየለመነ በአካባቢው በሆላንድ ላይ ያሉትን ችግረኞች ይረዳ ነበር። በዚህ መልክ አሁን በሆላንድ ውስጥ ትልቅ ስፍራ አለው። ክብረ በዓልም አለው። ነሐሴ ገደማ የዚህን ሰው በዓል ቅዱስ በማለት ያከብሩለታል። ቅዱስ ኒኮላዎስ፣ Saint Nicholas እያሉ በታላቅ ድምቀት ያከብሩታል። ይህ ሰው አንደኛ ታሪኩ ይህ ነው። ሁለተኛ ታሪኩ ሮማውያን በዚህ በአውሮፓ ያሉ ነገስታት ጣዖት ያመልኩ ነበረ። የሚያመልኩትም ጣዖት ምንድነው? The sun god፣ የፀሐይ አምላክ እያሉ ያመልኩ ነበረ። ይህን የፀሐይ አምላክ የሚሉትን ዛፍ እየቆረጡ ለጣዖቱ በዙሪያው እየተከሉ፣ አበባ እየነሰነሱ፣ እንደገና ደግሞ የለመለሙ ነገሮች በዙሪያው እያደረጉ ይሄንን ጣዖት ያከብሩት ነበረ። ነሐሴ 22 ቀን በዓሉን ሲያከብሩ በደማቅ ሁኔታ ምን ይሉ ነበር? የፀሐይ አምላክ፣ በአውሮፓ ትልቁ ፀሐይ የሚታይበት ሐምሌ ነሐሴ ነው። በይበልጥ ደግሞ ነሐሴ ላይ ፀሐዩ በጣም በታላቅ ሁኔታ በአናት ላይ ወጥቶ የሚታይበት ነው። ይሄንን ፀሐይ እንደዚህ ደምቆ እንዲወጣ ያደረገው፣ እንደገና ደግሞ በዚህ ወቅት የረገፉ የደረቁ ዛፎች በአውሮፓ ከመስከረም እስከ የካቲት እስከ መጋቢት ድረስ ዛፎች ይደርቃሉ። ቅጠል የላቸውም። ጭራሽ ጭራሮ ነው የሚመስሉት። ልክ ልምላሜ መቼ ይጀምራሉ? ሰኔ አካባቢ ማቆጥቆጥ ይጀምራሉ። ሐምሌ ላይ ዛፎቹ በጣም ቅጠል አውጥተው ደምቀው ይታያሉ። ነሐሴ ላይ በውበት ይታያሉ። ምንድነው ይሄንን ልምላሜ ያመጣው? የፀሐይ አምላክ ነው። እነዚህን ዛፎች ሁሉ ያለመለመልን ይሄ የፀሐይ አምላክ ለኛ ታላቅ ስራ የሰራ ነው በማለት ይሄንን ያከብሩታል። ይህ Saint ኒኮላዎስ ይሄንን ይቃወም ነበረ። የፀሐይ አምላክ የሚለውን ይቃወም ነበር። አሁን ምን አስቦ አመጣ? ይሄንን ለማስቀረት ሲሞክር የጌታችን የኢየሱስ ክርስቶስ ልደት በዚህ በዛፍ የእመቤታችንና የጌታን ምስል ወይንም ደግሞ እንደ ቅርጽ ሰርቶ ያንን በዚህ በዛፉ አስከብቦ ያን ከታህሳስ 22 እስከ ታህሳስ 25 ይህ በዓል እንዲከበር በጣም ጥረት ያደርግ ነበረ። እሱም በዚህ በአድራጎቱ በበጎ አድራጎቱ ብዙዎች ስለሚወዱት ይህንን ነገር ብዙዎቹ ተቀብለውለት ይህንን በዓል ብዙዎች ነገስታቱ እንዲተው፣ ህዝቡ እንዲተው፣ የጌታችን የኢየሱስ ክርስቶስ ልደት በዚህ እንዲቀየር አድርጎ በተሳካ መልኩ ይህንን ነገር በዚህ መልኩ ቀይሮት አሁን አውሮፓውያን ይህንን ልደት በዚህ መልኩ ነው የሚያከብሩት። እና አንዱ አመጣጡ ይሄ ነው። አሁን የልደት እሱ አውሮፓውያን ልደትን በዛፍ የሚያከብሩት፣ ልደትን በተለያየ መልኩ እንደገና ዛፉ ላይ ከዋክብት ስለው፣ እቤት ውስጥ ደግሞ እንደገና ጥጥ በላዩ ላይ፣ ጥጡ ምንድነው? ውጪው በረዶ ስለሆነ ያ የበረዶ ምሳሌ ነው። ጥጡን እላዩ ላይ የሚነሰንሱት እና ውጪ በረዶ ስለሆነ ያ በረዶ እንዲመስል ነው ዛፉ ቤት ውስጥ ስለሚሆን የሚያደርጉት። እና በዛ መልኩ ነው የልደትን በዓል እሱ ያስከበረው።
ቅዱስ ኒኮላዎስ ሁለተኛ ታሪክ አለው። ሁለተኛ ታሪኩ ምንድነው? እናትና አባቱ ልጅ አልነበራቸውም ይላሉ። ሁለተኛ ታሪኩ በነገራችን ሁሉም እንደ ተመቸው ወይንም ደግሞ እንዳገኝ እንደ ራሱን የጻፈው የእሱን ታሪክ። እናትና አባቱ ልጅ ስላልነበራቸው ልጅ እንዲያገኙ ይጸልዩ ነበረ፣ ክርስቲያኖች ነበሩ ይላል። በዚህን ወቅት የጸሎታቸው ውጤት ቅዱስ ኒኮላስ እንዲገኝ ሆነ፣ ተገኘ፣ ተወለደ። መንፈሳውያንና ክርስቲያኖች ስለነበሩ መንፈሳዊ ትምህርት እንዲማር አደረጉት። የቤተ እግዚአብሔር ትምህርት እንዲማር አደረጉት። ከዛ እሱም እየተማረ እያለ በክህነት ውስጥ ነው የተመላለሰው። በቤተ መቅደስ ከድቁና እስከ ቅስና እስከ ምንኩስና ደረሰ ይላሉ። ከዛም በኋላ እስከ ጵጵስና ደረጃ ደርሷል ይላሉ። እና ሁለተኛ ታሪክ ይሄ አለው። ይሄ አሁን በምዕራቡ ዓለም በቅድስና መልክ ተሰጥቶት የሚከበረው በዚህ መልክ ነው። እና ሁለተኛ ታሪክ ይሄ አለው። በ325 በነበረው ጉባኤ እዛ ላይ ተሳታፊ ነበረ ይላሉ። ሌሎቹ በመንፈሳዊ አድራጎቱ ነው የሚያከብሩት። በዚህ በሚያደርገው ቅድም በተናገርነው የድሆች እናቶችን በመርዳት፣ ጓለማውታ በመጦር፣ እናት አባት የሞቱባቸውን በመደገፍ በመርዳት በበጎ አድራጎቱ ነው። ይሄኛው ታሪኩ ቅዱስ የተባለው በዚህ መልክ ነው ብለው ነው የሚሰጡት። ይሄን ቅድስናውን እንደ ሁለተኛ ታሪክ ነው ይሄኛው። ጎልቶ የሚነገርለት ግን ያኛው የትሩፋት ስራው ነው። እንደገና ደግሞ ከሱ ቀጥሎ የተነሳው ይሄ ሁለተኛው ኒኮላዎስ የሚለውን የሱን በጎ ስራ አጎላው እና በዛ መልክ ነው። ታሪኮች እንደዚህ ስለሚመጡ ምናልባት ይሄኛውስ እንደዚህ አልነበረም ወይ ቢባል እዚህ ጋርም እንዲህ ያለ ታሪክ አለው እንዲባል ነው። ሌላም ብዙ አሉ። በአሜሪካ የሚነገርለት ታሪክ አለ። አሜሪካውያንም እንደገና ራሳቸው የኛ ነው ይሉታል። ሌሎችም ደግሞ እንደዚህ ሩቅ ምስራቅ ያሉ ደግሞ የኛ ነው ይሉታል። እና ሁሉም እንደራሱ ይጽፋል። ግን እኛ የሱን አሁን በጎላ ጎልቶ የሚታየው በዚህ በሆላንዳዊነቱና በዚህ በሆላንድ ውስጥ ባደረገው ትሩፋት እዛም አካባቢ ክብር ስለሚሰጠው በዛ መሰረት ነው።
እንግዲህ እነሱ ከጣዖት አምልኮ ተነስተው ቅዱስ ኒቆላዎስ የጣዖት አምልኮውን በመቃወም ነሐሴ 22 ይከበር የነበረውን ወደ ጌታችን ልደት አምጥቶ ቅዱሳት ስዕላት በማድረግ ወደ ልደት ቀይሮታል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዛፍ አድርገን ጥጥ አድርገን የምናከብርበት ምን ምክንያት አለን?
አዎ እንግዲህ እዚህ ላይ ምንድነው አሁን ወደዚሁ ስንመጣ አሁንም ይሄንን ባህል ይሄን ትውፊት ምዕራባውያን ቅብብሎሽ አድርገው ከዚህ ከቅዱስ ኒኮላዎስ ቀጥሎ እንደዚሁ አንድ እሱን የሚመስል ተነስቶ ነበረ። እሱን የሚመስል ልክ እንደ Saint ኒኮላዎስ ለልጆች ከረሜላ፣ ብስኩት እንደገና ደግሞ ቸኮላት እየሰጠ ይሄንን በዓል ልክ ሰውነቱ ላይ artificial ጺም በማድረግ ያንን ቸኮሌቱን ከረሜላውን እና ብስኩቱን እየተሸከመ እየዞረ ይሰጥ ነበረ ለሕፃናት። ልክ በዛ መልክ እንደውም ይሄኛውን የሚሉት Saint ኒኮላዎስ ይሉና እንደ ጣዖት አምላኪም ያደርጉታል። ይሄኛውን በኋላ የተነሳውን ጣዖታዊም ያደርጉታል። የዛን የ Saint ኒኮላዎስን በጣም እንደሱ ደቀ መዝሙር ሆኖ ይሄንን ነገር ያጋነነው ያጎላው ይሄኛው በኋላ የተነሳው Saint ኒኮላዎስ የተባለው ነው። ይሄኛው ቱርካዊ ነው በኋላ የተነሳው። የፊተኛው ግን ሆላንዳዊ አገር የተወለደ በአምስተርዳም የተወለደ በዛ ታሪክ ነው የሚተረክለት። ይሄኛው ይህንን ባህል አጠናክሮ ዛፉ ሁሉ እንደ በፊቱ በዚህ በየሜዳው በየቤቱ በይበልጥ መንፈሳዊ ባልሆነ ስርዓት ሁሉ እንዲከበር አድርጎታል። አሁን እዚህ ላይ ወደኛ ከመሄዳችን በፊት ይህንን የክሪስማስ ወይንም ደግሞ የልደት በዓል ምዕራባውያን የሚያከብሩት መንፈሳዊ በሆነ መልኩ አይደለም። አሁን ልክ አማናዊ የጌታችን ኢየሱስ ክርስቶስ ልደት ነው ብሎ አይደለም፣ እንደ ትውፊታዊ ስርዓት ነው አሁን የሚያከብሩት። ቅብብሎሽ ነገር ልክ አባቶቻችን ያደርጉት ነበረ በማለት ነው እንጂ አሁን እነሱ ቤተክርስቲያንም አይሄዱም። ስለዚህ ነገርም ታሪክ አያውቁም። ልክ የኒኮላዎስ የሰራውን ስርዓት ትውፊታዊ እንደገና ደግሞ ዝም ብለው ከዚህ ከአዲስ ዘመናቸው ጋር ከአዲስ ዘመን ለውጣቸው ጋር ወደፊት ይሄ የነሱ ዘመን የሚለወጠው ልደቱን ባከበሩ ከሳምንት በኋላ የዘመን መለወጫቸው ይሆናል እና ይሄንን በዓል የሚያከብሩት ትውፊታዊ እንደገና ደግሞ የዘመን መለወጫቸው እንደ ዋዜማ አድርገው ነው። መንፈሳዊ ክብሩን የለም። መንፈሳዊ ክብሩን ትንሽ የበፊቶቹ የድሮቹ ሽማግሌዎች የጌታችን ኢየሱስ ክርስቶስ ልደት ነው ብለው በጥቂት ያሉ ከ60 ከ70 ከ80 ዓመት ውስጥ ያሉ እንጂ በዚህ በ40ው በ30ው በ50ው ውስጥ ያለ ትውልድ በመንፈሳዊነቱ አይደለም የሚያከብረው። በመንፈሳዊነቱ የሚከበር ኢትዮጵያ ውስጥ ነው። ወደ ጥያቄያችን ስንመጣ የዚህ የዛፉ በሀገራችን ዛፍ እየቆረጡ ቤት ውስጥ አድርገው ጥጥ እየነሰነሱ እንደገና ደግሞ እላዩ ላይ እንደ ጨረቃም እንደ ከዋክብትም እያደረጉ መብራት እያበሩ ያከብሩታል። አሁን ይሄ የኛ ትውፊት ባህል አይደለም። በቅብብሎሽ ወይንም ደግሞ በተውሶ የመጣ ነው። ከምዕራባውያን የታየ በፊልም የታየ ምዕራቡ ሀገር ቆይተው የመጡ ሰዎች የሚያደርጉት የሚያሳዩት ስርዓት ነው። የኛ የኢትዮጵያውያን አይደለም። የኢትዮጵያውያን በዓል በመጀመሪያ ቤተ ክርስቲያን ይኬዳል። ከቤተ ክርስቲያን መልስ በቤት ውስጥ ድሆች በመጠየቅ፣ ደካማ በመርዳት፣ ሽማግሌዎችን በመጎብኘት፣ የሚበሉት የሌሉትን በመስጠት፣ ሕፃናት ደግሞ ወጣቶች በዱር በመጫወት በሜዳ ላይ እርስ በርሳቸው አንዱ ከአንዱ ጋራ በመጫወት የገናን የነኛ የሰባ ሰገል አምሳያ በመሆን በዛ መልክ ነው የሀገራችን በዓል የሚከበረው። ይሄ ዛፍ እየቆረጡ የሚደረገው የኛ ባህልም አይደለም። ይሄ በጣም በትልቅ መልኩ የሚከለከል እንደገና ደግሞ ሌላም ጥፋት አለው። ይሄ ሌላም ጥፋት ምንድነው? ብዙ ዛፎች ብዙ እንጨቶች በዛን ሰዓት ይጠፋሉ። እነዚህ ነገሮች የሚቆርጧቸው ደግሞ ከስሩ አይደለም ወይንም ደግሞ ከቅርንጫፉ አይደለም። ዛፎቹ የሚቆረጡ ከአናቱ ላይ ነው የሚቆረጠው፣ ወደ ላይ የሚያድገው ነው የሚቆረጠው። ከዛን በኋላ ዛፉ አናቱ ከተቆረጠ በኋላ አለመልምም፣ መድረቅ ነው እድል ፈንታው። እና ይሄ የኛ ባህል አይደለም፣ የምዕራባውያን ባህል ነው። ብዙ የምዕራባውያን ባህሎች ወደ ሀገራችን ሳናውቃቸው እየገቡ ነው። ሳናውቃቸው የኛን ባህልም እያጠፉ ነው። የኛን ባህልም እየሰረዙት እየደመሰሱት፣ እንደገና ደግሞ ለኛ ትውልድ ደግሞ የምዕራባውያኑ ስልጣኔ እየመሰለ ነው። ስልጣኔ አይደለም። ምዕራባውያን የምንላቸው አውሮፓውያን ናቸው። እልፍ ስንል ደግሞ ሩቅ ምስራቅ አለ። ሩቅ ምስራቅ እነዚህ እነ ጃፓን እነ ኮሪያ እነዚህ ደግሞ እስካሁን ድረስ ባህላቸውን ጠብቀው ነው ያሉት። በዚህ በመካከሉ ያለው አውሮፓ ነው ዛሬ ያ የራሱ ሊሆን ይችላል የሚያደርገው። እኛ ግን እየተቀበልን ያመጣ ነው የሩቅ ምስራቁን ባህል እንኳን አይደለም፣ የአውሮፓውያኑን ባህል ነው። እነኛ ሩቅ ምስራቅ አለባበሳቸውን እንኳን አልቀየሩም። ባህላቸውን ሲያከብሩ፣ ስርዓታቸውን ሲያከብሩ፣ በዚህ በመሃል ያለው የአውሮፓ ስርዓት ነው የኛ አሁን ወገኖቻችን እየተከተሉ የኛን እየረሱብን የመጣው።
መልካም ብፁዕ አባታችን፣ ቀረ የሚሉት ሀሳብ ካለ ለምእመናን የሚያስተላልፉት መልእክት?
አዎ እንግዲህ ለምእመናን ለመላው ኢትዮጵያውያን ወገኖቻችን በመላውም ዓለም የምናስተላልፈው የመድኃኒታችን የኢየሱስ ክርስቶስ ልደት በዓል የሰላም በዓል ነው። ሰላም በምድር ተወጠነ፣ እርቅም ተፈጸመ። የመድኃኒታችን የኢየሱስ ክርስቶስ ትልቁ መወለድ ጥልን ለማፍረስ ነው። የጥልን ግድግዳ ለማፍረስ፣ የጨለማ ግድግዳ ለመቅደድ፣ ተለያይተው የነበሩትን ለማገናኘት፣ ተራርቀው የነበሩትን ለማቅረብ ነው። እነዚህ ሁሉ የጌታችን የኢየሱስ ክርስቶስ ልደት እነዚህን ነገሮች ትሩፋቶች ሁሉ ይዞልን የመጣ ነው። እነዚህ በረከቶች ሁሉ የተሰጡት ደግሞ ለሰው ልጅ ነው። ድህነቱ በጎላ ሲነገር ደግሞ የሰላሙ የተራራቁት መገናኘት፣ የጠፉት የጨለማው ድንኳን መገለጥ፣ በጨለማ ውስጥ የነበሩት ወደ ብርሃን መውጣት፣ የሞት ጥላ ከሰው ልጆች ላይ መወገድ፣ እነዚህ ሁሉ የተገኙት በልደቱ ነው። ለሰው ልጆች ትሩፋት፣ ለሰው ልጆች በረከት፣ ለሰው ልጆች ድህነት፣ ለሰው ልጆች በሰላም ለመኖር የተሰጡ የበረት ውስጥ ጸጋዎች ናቸው። አሁን የሰው ልጅ እነዚህን የተሰጡትን ጸጋዎች አክብሮ መያዝ አለበት። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ለሰብ፣ በሰማያት ምስጋና ሆነ በምድርም ለሰው ልጆች ሰላም ሆነ ነው የተባለው። መድኃኒታችን ኢየሱስ ክርስቶስ ሲመጣ ያወጀው ሰላምን ነው። ለምን የ5500 ዘመን የስቃይ ዘመን፣ ዓመተ ፍዳ፣ ዓመተ ኩነኔ፣ የፍዳ ዘመን፣ የኩነኔ ዘመን፣ የስቃይ ዘመን፣ የሰው ልጆች ነፃነታቸውን አጥተው በዲያብሎስ እጅ ተይዘው የመኖራቸው ዘመን አብቅቶ በምድር ላይ ሰላም ሆነ የተባለበት ዘመን ነው። ይሄንን ሰላም የሰው ልጆች መቀበል አለባቸው። ይሄንን ሰላም የሰው ልጆች ካልተቀበሉ ወደ ጥንት ባርነት መመለስ ነው። የጥንት ባርነቱ የዲያብሎስ ግዛት ነው። ለዲያብሎስ ደግሞ ሰላም የለውም። ሁልጊዜ የሰው ልጅ እሱ በመቸገር፣ በማጣት፣ በመጎሳቆል መልኩን አጥቶ፣ ቁመናውን አጥቶ፣ ረድኤቱን አጥቶ እንዲኖር ነው የእሱ ጥረት። ይሄንን የተሰጠንን ሰላም መግፋት የለብንም። የተሰጠንን ሰላም በራሳችን እጅ መወርወር የለብንም። መቀበል አለብን። ከአምላክ የተሰጠንን ጸጋ ስንቀበል እንደገና ደግሞ እኛ ተቀባዮች ክንሆን አብዝቶ ይሰጠናል። እና አሁን ለመላው ለክርስቲያኑም ከክርስትናም ውጭም ላለው ማስተላልፈው መልእክት ምንድነው? በምድራችን ላይ ሰላም እንዲኖር ነው። በሀገራችን ላይ ሰላም እንዲኖር ነው። አረጋውያን እንዲጦሩ በደጃቸው፣ በቀያቸው፣ በተወለዱበት፣ ባደጉበት፣ በሰሩት ቤት፣ ሕፃናት ደግሞ ተወልደው በአባት በእናታቸው ስር አድገው ተምረው አውቀው ለሀገራቸው ቤዛ እንዲሆኑ፣ ለሀገራቸው ጠቃሚዎች እንዲሆኑ፣ ለሀገራቸው ፈላስፎች፣ ሐኪሞች፣ ዶክተሮች፣ ፕሮፌሰሮች፣ የታመሙ ወገኖቻቸውን የሚያክሙ፣ ህንፃ የሚሰሩ፣ የሚፈላሰፉ ኬሚስቶች እንዲሆኑ እና ይሄ ሁሉ የሚገኘው በሰላም ውስጥ ሲኬድ ነው። እና ራሳችን ባመጣነው መከራ ራሳችን መጨነቅ የለብንም። ሐዋርያው ቅዱስ ጳውሎስ ምን ይላል? እግዚአብሔርስ ሞትን አልፈጠረም ይላል። እግዚአብሔርስ ኢገብረ ሞተ። ሐዋርያው ቅዱስ ጳውሎስ እግዚአብሔር ሞትን አልፈጠረም ካለ በኋላ ሰዎች ራሳቸው ሞትን ፈጠሩት፣ ጎትተውም አምጥተው የራሳቸው አደረጉት። እግዚአብሔርማ ሰላም ነው የሰጠን። የራሳችን ክፋት ትልቅ ሆኖ እኛ ሞት ፈጣሪ መሆን የለብንም። ሰላም ፈጣሪዎች ነው መሆን የለብንም። የምናጣው ነገር እንኳን ቢኖር በትዕግስት መጠበቅ አለብን። የምንፈልገው ነገር እንኳን ቢኖር መሪዎቻችንን መጠየቅ አለብን። ከኛ ጎሏል የምንለውን ነገር እንኳን ቢኖር በጸብና በጭቅጭቅ ወንድምን በመግፋት በወንድም ላይ ድንጋይ በመወርወር አይገኝም። ይህን ነገር አድርጉልን ብሎ በምድር ላይ የተሰጡ መሪዎችን መጠየቅ፣ በምድር ላይ የተሰየሙ መሪዎችን አድርጉልን ማለት፣ መሪዎችም ከህዝብ ውስጥ ነው የወጡት። የሚደባደቡት፣ የሚጋደሉት፣ የሚሞቱት ወገኖች ከነኛ ውስጥ ነው የወጡት። የሚጠይቋቸውን ሊያደርጉ ይችላሉ። እንደገና ደግሞ በዘመናት ውስጥ ሊደረግ ይችላል። ሌላው ሰላም ሳይኖር ሀገር ትጨነቃለች፣ አራዊት፣ እንስሳት ይጨነቃሉ፣ እጽዋት ይጨነቃሉ። እነዚህ ሁሉ በሩቁ የምናየው ዓለማት የምናያቸው ዓለሞች የተሰሩ ህንፃዎች፣ በብዙ ድካም የተሰሩ ህንፃዎች ሰው ላይ ሲደረመሱ ነው የምናየው። በሚሳኤል፣ በመትረየስ ህፃናት ህንፃ ውስጥ ተደርምሰው፣ ህንፃ ተደርምሶባቸው እዛ ውስጥ ሲጮሁ፣ ከአንገታቸው በላይ ሲጮሁ ይታያል። ይሄ ምንድን ነው? የሰላም መታጣት ነው። እንደገና ደግሞ ማንም የሩቅ ሰው መጥቶ አያስታርቀንም እኛ። ይህንን ማወቅ አለብን። የኛ ጭቅጭቅ፣ የኛ መነታረክ፣ የኛ ጸብ ወደ ታላቅ ደረጃ ከሆነ ሁሉም መሳሪያ ነው የሚያቀብለው። አንተ ታሸንፋለህ፣ አንተ ታሸንፋለህ በማለት ማንም ገላጋይ አይኖርም። እኔ አንተን እረዳሃለሁ፣ እኔ አንተን እረዳሃለሁ እያለ መሳሪያ አቀባይ ነው ከዛ በኋላ የሚሆነው። መድኃኒቱ ማን ነው? መድኃኒቱ ወንድሙ ለወንድሙ ነው መድኃኒቱ እንጂ ሌላ ሰው ያድነናል፣ ሌላ ሰው ይረዳናል፣ ሌላ ሰው ይገላግለናል ብለን ተስፋ እናደርግ። ተስፋችን እግዚአብሔር ነው። ተስፋችን በበረት ውስጥ ሰላም የሰጠን፣ በጥምቀቱ ሰላም የሰጠን፣ በመስቀሉ ሰላም የሰጠን መድኃኔ ዓለም ክርስቶስ ነው እና ይህንን ሰላማችንን ተቀብለን ሀገራችንን ማልማት፣ ሀገራችንን ታላቅ ማድረግ፣ በዓል የሚከበረውም ሰላም ሲኖር ነው። ሰው እንደ ልቡ የሚሄደውም ሰላም ሲኖር ነው። ነግዶ የሚያተርፈውም ሰላም ሲኖር ነው። ካህኑም ጸልዮ ቤተ መቅደስ ውስጥ ጸልዮ ጸሎቱ ወደ እግዚአብሔር እንዲያርግ፣ ሕሙማን እንዲፈወሱ፣ የተቸገሩት እንዲያገኙ ወደ እግዚአብሔር ደብዳቤውን ማመልከቻውን የሚያቀርበው ሰላም ሲኖር ነው። ስለዚህ በዓላችን የሰላም፣ ዓለማችን የሰላም፣ ሀገራችን የሰላም እንድትሆን ይህንን መልእክት ነው የማስተላልፈው። የዓለም ተስፋው የክርስቶስ የመድኃኔ ዓለም የኢየሱስ ክርስቶስ ወደዚህ መምጣት ነውና ስለዚህ ወደዚህ ዓለም መጥቶ ዓለምን ያዳነው የመድኃኔ ዓለም የኢየሱስ ክርስቶስ ሰላም ከሁላችን ጋር ይሁን። ልደቱን የበረከት፣ የረድኤት፣ የሰላም፣ የፍቅር፣ የአንድነት፣ የመተባበር፣ የመተጋገዝ ያድርግልን። የተራቡ የሚጠግቡበት፣ የተቸገሩ የሚያገኙበት፣ የታመሙ የሚድኑበት፣ የሚፈወሱበት፣ ዓለማት ሁሉ ሰላም የሚያገኙበት ያድርግልን። የፍቅር፣ የደስታ፣ የመተባበር፣ የአንድነት በዓል ያድርግልን። ለመላው የሀገራችን ኢትዮጵያውያን፣ ለመላው ዓለም ሁሉ ሰላሙን እግዚአብሔር አምላካችን ይስጥልን።
ብፁዕ አባታችን ቃለ ሕይወትን ያሰማልን። ተመልካቾቻችን ከብፁዕ አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌል ሐዋርያዊ ተልእኮ መምሪያና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ድርጅት የበላይ ኃላፊ ጋር በዚህ መልኩ ልዩ የበዓል መርሃ ግብር ይዘንላችሁ ቀርበናል። በዓሉ የሰላምና የፍቅር እንዲሆንላችሁ በመመኘት የዕለቱን መርሃ ግብራችን እዚህ ላይ እናጠናቅቅ።